ሰበር ዜና ዕለተ ሰንበት ሐምሌ 6 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። ለሰዓቱ መደመጥ ያለባቸውን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። በወለጋ ዛሬም ውጊያው እንደቀጠለ ነው። የፋኖ ኃይሎች በወሰዱት ያላቋረጠ ውጊያም የአገዛዙ ጦር ሙትና ቁስለኛም እየሆነ ነው። ወንዶቹ የከበዱት የአገዛዙ ጦር ሴቶቹ ላይ መበርታቱም ተነግሯል። በወለጋ በተደረገ ከባድ ውጊያም በፋኖ ጥይት ኮሎኔል ወልዳይ አስፋው በጥይት መነደሉም ታውቋል። ከወለጋ ግንባር የተሰሙ መረጃዎችን ይዘናል፣ እናስደምጣችኋለን። እንዲሁም የወለጋ የቢዛሞ ምድር ፋኖ ዋና ሰብሳቢ ፋኖ ንጉሱ ጋር ደውለን የሳምንቱን ውጊያ ዝርዝር መረጃም ከራሱ አንደበት እናስደምጣችኋለን። ወዲህ ደግሞ ጎጃም ተደበላልቃለች። የዘመነ ካሴ ልጆችን የሚያቆማቸው ኃይል ጠፍቷል። ከከፍተኛ ውጊያ በኋላ ቡሬ ከተማ በፋኖ ቁጥጥር ስር ገብታለች። የአገዛዙ ጦር የውሃ ሽታ ሆኗል። ምድሪቷ እሳት ሆናበታለች። ከቡሬ በተጨማሪም በርካታ የጎጃም ቀጠናዎች የውጊያ መረጃ ይዘናል፣ እናስደምጣችኋለን። ወዲህ ደግሞ የአጼ ቴዎድሮስ ልጆችም እሳት እየተፉ ነው። በጎንደር ከባድ ትንቅንቅ ሲደረግ ፋኖ ድል ቀንቶታል። በመድፍና ታንክ ውጊያ ተደርጓል። ዝርዝር መረጃ ይዘንበታል። በሌላ በኩል ኤርትራና ህወሓት ትላንት ትልቅ የተባለ ጦር አስመርቀዋል። የህወሓት ጀነራሎች በአደባባይ እየተዘጋጀ ነው ሲሉም ተደምጠዋል። ጀነራሎቹ ህወሓት ድሮን ስለመታጠቁም ፍንጭ ሰጥተዋል። የአብይ አህመድ ማስፈራሪያም አያስቆመንም ብለዋል። ዝርዝር መረጃም አሰናድተናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ኤርትራ 37ኛ ዙር ሰራዊቷን በሳዋ አስመርቃለች። ኤርትራ ከሰሞኑ የኢትዮጵያ መንግስት ጦርነት ሊከፍትብኝ እያሰበ ነው በሚል ስትከስ መሰንበቷም ይታወቃል። በዚህም ምክንያት ጦሯን በሰው ኃይልና በመሳሪያም እያጠናከረች ትገኛለች። ኤርትራ በትላንትናው ዕለት አስፈሪ ጦር ማስመረቋን ነው የተመለከትነው። ይህ በእንዲህ እንዳለ የትግራይ ጀነራሎች እየተዘጋጀን ነው ሲሉ ተናገሩ። በትላንትናው ዕለት ህወሓትም ጦር አስመርቋል። ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንዶ ኮር ሰራዊት በአድዋ የካቲት 11 ስቴዲየም ያስመረቀ ሲሆን በዚህ ምረቃ ላይ ሁለት የህወሓት ጀነራሎች ካደረጉት ንግግር አስገራሚ የተባሉትን እነሆም እንደሚከተሉ አቀርበዋለሁ። የትግራይ ጀነራሎች እንዲህ ይላሉ። የፌዴራል መንግስቱ ሁሉንም አይነት ዛቻዎች እያደረሰብን ነው። አሁን አንድ አይነት አይደለንም። የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው። እኛም ከትላንትናው ጋር አንድ አይነት አይደለንም። ቴክኖሎጂ አለን። ትላንት ያልነበረን መሳሪያ አሁን ላይ ታጥቀነዋል። የትግራይ ሉዓላዊነትን ለመመለስ ዝግጁ ነን። አሁን ላይ ከመቼውም ጊዜ የተሻለ አቅም ፈጥረናል። አሁን ላይ ከመቼውም ጊዜ የተሻለ አቅምም ፈጥረናል። አሁን ላይ ስለተገደድን እየተዘጋጀን ነው። ከሻዕቢያ ጋር አንድነት ጸምዶ እየፈጠራችሁ ስለሆነም እናጠፋችኋለን እየተባልን ስለሆነ እየተዘጋጀን ነው ያለነው ሲሉም የትግራይ ጀነራሎች በዚህ ምረቃ ስነ ስርዓት ላይ ተናግረዋል። እንዲሁም አንድ የትግራይ ጀነራል በዚህ ፕሮግራም ላይ የተሻለ አጋርና ወዳጅ አፍርተናል ሲሉም ተደምጠዋል። ይህም ከኤርትራ ጋር ያላቸውን ግንኙነት ለማመላከት የተደረገ ንግግር ነው ተብሎም እየተነገረ ነው። አሁን ጦርነቱ ከምንጊዜውም በላይ የቀረበ ይመስላል። የህወሓት ኃይሎችም እኛም ድሮን ታጥቀናል ለማለት ይመስላል የትላንቱ ንግግራቸው። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ሰበር ዜና፣ ቡሬ በፋኖ ቁጥጥር ስር ገባች። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ በጦር ጠበብቶቹ 50 አለቃ ጌታቸው ታረቀኝ የብርጌዱ ሰብሳቢና የብርጌዱ ምክትል ወታደራዊ አዛዥ ኮማንዶ ይበልጣል ጋር በመጣመር ከንጋቱ 12 ሰዓት ጀምሮ በአራት አቅጣጫ ውጊያ በመክፈት ቡሬ ከተማን በመቆጣጠር ከፍተኛ ጀብዱ መፈጸማቸው ተነግሯል።
የብልጽግና ካምፕ በድሽቃና በሞርታር በመደብደብ ከጥቅም ውጭ የተደረገ ሲሆን በዚህም የብልጽግና ሰራዊት አይቀጡ ቅጣት ተቀጥቶም ሙትና ቁስለኛ መሆኑም ነው የተነገረው። የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤት የመሳሪያ መጋዘን በቁጥጥር ስር ተደርጎ በመጋዘኑ የነበረው የጦር መሳሪያና በርካታ ተተኳሽ በፋኖ መማረካቸው ነው የተገለጸው። ዳይኖሰሩ እሳት ተፍቷል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ዘመነ ሻለቃ፣ አሳምነው ሻለቃ፣ መርከብ ሻለቃ፣ ሰፊ ሻለቃ፣ አባይ ሻለቃ በመጣመር ቡሬ ከተማ ላይ ከፍተኛ ጀብዱም ፈጽመዋል። ውጊያውን የጦር ጠበብቶቹ 50 አለቃ ጌታቸው ታረቀኝ የብርጌዱ ሰብሳቢና የብርጌዱ ምክትል ወታደራዊ አዛዥ ኮማንዶ ይበልጣል ጋር በመጣመር በአራት አቅጣጫ የተደረገ ሲሆን ቡሬ ከተማን በመቆጣጠር ከፍተኛ ጀብዱ መፈጸማቸውም ተረጋግጧል። የብልጽግና ሰራዊትም እጅግ የበዛ ሰራዊት ሲደመሰስበት የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤት፣ የቡሬ ከንቲባ ጽሕፈት ቤትም በቁጥጥር ስር ውሏል። ከፍተኛ ቁጥር ያለው የብልጽግና ሰራዊት ቁስለኛ ሆኖ ሆስፒታል እየተጋዘ ሲሆን የብልጽግናው ካምፕም በድሽቃና በሞርታር ከጥቅም ውጭ ሆኗል። ብልጽግና በዚህ ሰዓት ቡሬ ኢንዱስትሪ ፓርክ ገብቶ መሽጓል። የብልጽግና ፍላጎት ኢንዱስትሪ ፓርኩ እንዲወድም ነው። ፓርኩን ፋኖ ላለመደብደብ ጥረት እያደረገ በኮማንዶዎቹም የከተማ ውጊያም እየመራ ይገኛል ሲሉም በአካባቢው የሚገኙ የመረጃ ምንጮቻችን ጉዳዩን አጋርተውናል። በየቀኑ ገድል፣ በየቀኑ ድል፣ በየዕለቱ ምርኮ አለ። ዛሬ በጠዋቱ ቡሬ ከተማ የመሸገውን የብልጽግናን ኃይል በመደምሰስ በከተማዋ በሁለት ፖሊስ ጣቢያዎች የተከማቸ 50 ያክል የብልጽግና መሳሪያንና በወረዳው የብልጽግና ጽሕፈት ቤት የተከማቸ ወታደራዊ ቁሳቁስን ተረክበናል። ተመክሮ አልሰማም ያለ ሚሊሻም ፎጣ እየለበሰም ተመሳስሎ ለመሸሽ ቢሞክርም ከሰራዊታችን እይታ መሰወር ባለመቻሉ ዋጋውን አግኝቷል። የብርጌዶችና የክፍለ ጦሮች ቅንጅትና መናበብ ለድሉ ከፍተኛ አስተዋጽኦም አበርክቷል፣ ይቀጥላል ሲልም አስረስ ማረ ዳምጤም በፌስቡክ ገጹም አጋርቷል። ቡሬ ከተማ በፋኖ ኃይሎች መያዟን አረጋግጫለሁ። የመከላከያ አባላት ሚሊሻዎችን አጋፍጠው ወጥተዋል። ፋኖ ብዛት ያላቸው የጦር መሳሪያዎችን ማርኳል። የተሽከርካሪ እንቅስቃሴዎችም ተቋርጠዋል። ገዝግዘነዋል ያሉት ፋኖ ቀስ በቀስ እየገዘገዛቸው እንደሆነም እየታየ ነው። የፋኖ ህብረት ቢፈጠር ደግሞ እስካሁን ሲል ጋዜጠኛ ፋሲልም በፌስቡክ ገጹም አጋርተዋል። እዚሁ ጎጃም ላይ ስንቆይ የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር በሁለት ቦታዎች ውጊያ አደረገ። በትላንትናው ዕለት የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ኮርክ ከተማና የላም ገጂ ከተማ ላይ ከፍተኛ ውጊያ በማካሄድ የብልጽግናን አገዛዝ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራም አድርሶበታል። በሞርተር በታገዘው ውጊያም አብራጃት ብርጌድ፣ ደጃዝማች ተድላ ጓሉ ብርጌድ፣ የቦቆላ አባይ ብርጌድ፣ መብረቁ ብርጌድና ጥቁር አንበሳ ተወርዋሪ ኃይል በጋራ የተሳተፉ ሲሆን የአገዛዙ ሰራዊት እንደ ቅጠል ረግፎበታል። ውጊያውን የሐዲስ ዓለማየሁ ክፍለ ጦር ጦር አዛዥ መቶ አለቃ ገረመው አጋዡና ምክትል ጦር አዛዡን 50 አለቃ ስለሺ ትእዛዙን ከብርጌዱ ጦር አዛዦች ዘመቻ መምሪያ ጋር በመሆን የመሩት ሲሆን ሰባተኛ ክፍለ ጦር በብልጽግና አገዛዙ ሰራዊት ላይ በወሰደው እርምጃም ከባድ ሰብአዊና ቁሳዊ ኪሳራም አድርሶበታል። በዚህም 17 ክላሽንኮቭ በምርኮ የተገኘ ሲሆን 48 የብልጽግና ሰራዊት ላይመለሱም አሸልበዋል። 28 ከባድ ቁስለኛ ሲመዘገብ 15 ቀላል ቁስለኛ በማድረግ በድምሩ 91 የብልጽግናን አገዛዝ ሰራዊት አባላትን መደምሰስ መቻላቸውን የፋኖ ኃይሎች አስታውቀዋል። ይህ በእንዲህ እንዳለ የበለሳዋ ማክሰኝት በፋኖ እጅ ገባች። በትላንትናው ዕለት የጎንደር ጠቅላይ ግዛት እዝ ንስር በለሳ ክፍለ ጦር ፋኖች የምስራቅ በለሳ ወረዳ ሐሙሲት ንዑስ ወረዳ ላይ የነበረውን የብልጽግናን ሰራዊት ቡድን ከቦ አለመባሉን የሰማው የብልጽግና ቡድን ከተማዋን ጥሎም መፈርጠጡን የእዙ ምክትል አደረጃጀት መምሪያ ኃላፊ የእቴጌ ጣይቱ ክፍለ ጦር ቃል አቀባይ መምህር ፋኖ መልካሙ ጣሴም ለሚዲያችን ገልጿል። በፋኖ ከበባ በመግባቱ ብቻ በሌሊት ፈርጥጦ 40 የገባው የብልጽግና ቡድን የበለሳዋ ሐሙሲትን ለፋኖ ኃይል አስረክቦ የፋኖ ኃይልም እስካሁን ከተማዋን በቁጥጥሩ ስር አድርጓት መሆኑንም ጨምረው ገልጸዋል። በዋና ከተማዋ የሚገኙ የብልጽግናው ኃይል ደግሞ በፋኖ እንቅስቃሴ ስጋት ብቻም ዋና ከተማዋን ለመልቀቅ እቃ ሸክፎና መኪና ማስገደዱ በመያዝ ለመፈርጠጥ በዝግጅት ላይ መሆኑም ነው የተገለጸው። ይህ በእንዲህ እንዳለም አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ገብርዬም አቸው ብርጌድ ጥቃት ፈጸመ። የመብረቁ ክፍለ ጦር አካል የሆነው ገብርዬ አቸው ብርጌድ በበለሳም አባይ ተራራ ተብሎ ከሚጠራው ቦታ ከስርዓቱ ተላላኪ የሚሊሻ አባላት ላይ ድንገተኛ ጥቃት ፈጽመዋል። ጥቃቱ የተፈጸመው ትላንት ከቀኑ 10 ሰዓት ሲሆን የፋኖ ኃይል ከካምፓቸው ድረስ ቀጥታ በመግባት ከሁለት በላይ የሚሊሻ አባላትን ክፉኛ ያቆሰሉባቸው ከመሆኑም በላይ ሐምሌ 5 ቀን ለእርድ ያቀረቡትን ኮርማ በሬም የፋኖ ኃይሎች ማርከው ይዘውት ሄደዋል። ተላላኪው የቆሰሉበት የሚሊሻ አባላት ይዞና ለእርድ ያቀረባትን ኮርማ በሬም አስማርከው ወደ አርባያ ከተማ መፈርጠጣቸውም ታውቋል። በመላው የአማራ አካባቢዎች ሰፍሮ በሚገኝባቸው ከተሞችና ካምፖች ላይ በስርዓቱ ወንበር አስጠባቂ ኃይል ላይ የሚወሰደው የማያዳግም እርምጃም እየተጠናከረ መምጣቱን ተከትሎ ወደ ዞንና ከተሞች ወታደራዊ ጠቀሜታ አላቸው ወደሚላቸው ቦታዎች ኃይሉን እያሰባሰበ መሆኑን መዘገባችን ይታወሳል። እዚሁ ጎንደር ላይ ስንቆይ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር ድል ተቀናጀ። ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር ገብረ መስቀል ብርጌድ ጣይቱ ሻለቃ መቅደላ ብርጌድ ከቀናት በፊት ማህደረ ማርያም ከተማን በጥምረት አስለቅቀዋል። በትላንትናው ዕለትም ከደብረ ታቦር በ3 ኪሎ ሜትር ርቀት ወርቄ ከተማ ውጊያ ሲያደርጉም አምሽተዋል። ከገና መውጫም እስከ ወርቄ የነበረው ውጊያም ሌሊቱን ድረስ እንደቀጠለ ነበረ። በዚህ ውጊያ የተደናገጠው የአገዛዙ ሰራዊት ደብረ ታቦር ዩኒቨርሲቲ ደብቆት የነበረውን መድፍ ወደ ደብረ ታቦር እያሰሱ ተራራ በመውጣት የውጊያ ደረጃውን ወደ መድፍ እንዲሸጋገር አድርጎታል። የአማራ ፋኖ ከፍተኛ የሆነ የስነ ልቦና የበላይነት በብልጽግና ላይ ተቀዳጅተዋል። የተደናገጠው የብልጽግና ኃይል ከደብረ ታቦር ኢየሱስ ተራራ ወደ ወርቄንና ገና መጫወቻ ከተማ ያስወነጨፈውን መድፍ ንጹሐንንና የከተማውን ንብረት ማውደሙና መጨፍጨፉም ተነግሯል። ይህ በእንዲህ እንዳለን በሌላ ግንባር ጉና ክፍለ ጦር አንዳቤት ብርጌድ የአገዛዙን ሰራዊት ከወረዳ ወለሽ ከተማ ተነስቶ ወደ ጃራ ከተማ እንቅስቃሴ ሲያደርግ የአንዳቤት ብርጌድ አንዷ ሻለቃ ወለሽ ከተማ በመግባት የአገዛዙን ሰራዊት ምሽግ ከምሽት 4 ሰዓት እስከ 7 ሰዓት ተቆጣጥራው ማደሯ ነው የተነገረው። ፋኖዎችም የብልጽግናን እቅድ ከማክሸፍ በተጨማሪም የብልጽግና ምሽግ ላይ የጦር ቁሳቁሶች ሲያገኙ፣ ሁለት የአገዛዙን ወታደሮች ሲያሰናብቱ፣ ሁለት መከላከያም ሲያቆስሉ፣ እንዲሁም ሶስት ሚሊሻዎችንም በማቁሰል በብልጽግና ላይ ከፍተኛ ድል መቀዳጀታቸውን አስታውቀዋል። ይህ በእንዲህ እንዳለም ወደ ወለጋ ስናልፍ ሰበር ዜናም ተሰምቷል። የወለጋውን ጭፍጨፋ በታማኝነት የሚመራው ሌተናል ኮሎኔል ወልዳ ያሰፋው በምስራቅ ወለጋ ዞን ኪረሙ ወረዳ ሰጊ ላይ በኃይለኛው ቆስሎ በአሁኑ ሰዓት ለሕክምና ወደ ጊዲ አያና ወረዳ አያና ከተማ ተወስዶ ሕክምና እየተደረገለት እንደሚገኝ ቢዛሞ ሚዲያ ከታማኝ ምንጮች አረጋግጫለሁ ስትል አሳውቃለች። በዚህ ውጊያ በርካታ የብልጽግና ሰራዊት ሲደመሰስ በርካታ ከፍተኛ የሚባሉ የጦር መሪዎችም በፋኖ ኃይሎች መማረካቸው አይዘነጋም። ሰሞኑን ምስራቅ ወለጋ ዞን ኪረሙ ወረዳ ባጊኒ ቀበሌ ከፍተኛ ሽንፈት ያስተናገደው የአገዛዙ ሰራዊት የበቀል በትሩን ንጹሐን ላይ ማሳረፉንም አጠናክሮ ቀጥሎበታል። በዚህ ሰሞኑ ውጊያ ኔትወርክ በማጥፋት ሰጊና ወፍጭ ሕፃንና አዋቂ ሳይለዩ በየቤቱ የተገኙ ወንድ በሙሉ እየተረሸነ ሲገኝ እናቶችን ጨምሮ የተገኙ እህቶቻችን አብዛኞቹም ተደፍረዋል። ከፊሎቹ ወዳልታወቀ ስፍራ መወሰዳቸውንና አድራሻቸው መጥፋቱን ሚዲያችን ከአካባቢው ያገኘው መረጃም ያመላክታል። በተያያዘ ዜና በናፍጣ የሚሰሩ ከ5 በላይ ወፍጮችና ከ10 በላይ ሞተሮች ሙሉ በሙሉ ሲቃጠሉ ትላንት አመሻሹን ደግሞ የማህበረሰቡን መኖሪያ ቤቶች ሙሉ በሙሉ በሚባል ደረጃ እያቃጠሉም ይገኛሉ ሲሉ የአካባቢው ነዋሪዎች ጉዳዩን በቅርብ ርቀት ላይ ሆነው የሚከታተሉ የሚዲያችን ምንጮች ገልጸዋል። በውጊያው የተሸነፈው የአገዛዙ ጦር ሸኔንና የኦሮሚያ ልዩ ኃይልን በማሰለፍ ውጊያ በሌሉባቸው አካባቢዎች ንጹሐንን እየጨፈጨፈ ነው። ውጊያውና ወንዶቹ ባሉበት አካባቢ ግን የብልጽግና ሰራዊት እየተደመሰሰ ምርኮ በምርኮ እየሆነም ነው። ይህ በእንዲህ እንዳለ የወለጋ ክፍለ ሀገር ፋኖ እዝ ሰብሳቢ ጋር ፋኖ ንጉሴ ጋር ቆይታ አድርገናል። ስለሚደረገው ውጊያና ስላለው ሁነት የሚከተለውን ማብራሪያ ሰጥቶናል። እነሆም ከራሱ አንደበት አድምጠነው እንመለስ።
መስመር ላይ ይገኛል። አርበኛ ንጉሴ እንዴት አለ?
እግዚአብሔር ይመስገን። እንዴት ነህ?
አለን ይመስገን። እንግዲህ የወለጋ ፋኖ ክፍለ ሀገር ፋኖ ከተመሰረተ ከ6 ወር በላይ ያስቆጥሯል። በዚህም ታላላቅ ጀብዶዎችን በወለጋ ክፍለ ሀገር የሚሆን በአዋሳኝ በቡሬና በሌሎችም አካባቢ በአማራ ክልል ሰርጎ ሁሉ በመግባት በመተባበር በትስስር ብዙ ስራ ሰርታችኋልና ከሰሞኑ ደግሞ እንደ ወለጋ ክፍለ ሀገር አገዛዙ ጋር አንገት ለአንገት ተናንቃችሁ ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያ ማርካችኋል። ብዙ የጠላት ሰራዊት ደምስሳችኋልና እንደው እስኪ በዚህ ወቅታዊ ጉዳይ ማብራሪያ እንድሰጠኝ ነው። መቀጠል ትችላለህ።
መልካም፣ አመሰግናለሁ ኤልያስ። ያው እንግዲህ እንደሚታወቀው ከአሁን በፊት በተለያዩ የማህበራዊ ሚዲያዎች እንደተገለጸው አገዛዙ በሌሎችም አካባቢዎች እንደሚያደርገው በተለይ በወለጋ ደግሞ ከዛሬ 7 ዓመት በፊት ጀምሮ ሲያደርገው እንደነበረው ከዛ የቀጠለ የአማራን ከስር መሰረቱ ለማጥፋት የሚያደርገውን እንቅስቃሴ የተለመደ ስራውን ነበር እያደረገ ያለው። ነገር ግን ያው ያንን እኛም ቀድመን ስለምናውቅ እሱን የመከላከል ስራ ሰርተናል። በዛም እንግዲህ ጠላት እንዳመጣጡ ካሁን በፊት እንደተለመደው የፈለገውን አርዶ የፈለገውን ገድሎ የፈለገውን ንብረት ዘርፎ መሄድ የሚችልበት ሁኔታ ካሁን በፊት እንደተለመደው አልሆነም። እንደመጣው እንደፈለገው ሳይሆን ነገር ግን በተቃራኒው ብዙ አንድ ክፍለ ጦር ሙሉ ነበር በይዞ የገባው በአምስት ግንባሮች በሚገባ ተቀጥቶ ወደ 3 ሻለቃ አካባቢ ተደምስሶ ቀሪዎቹ ለመጠባበቂያ ያክል አንዳንድ ወረዳው ከተሞች ላይ ነው፣ ወረዳ ከተማው ላይ ኪረሙ ወረዳ ላይ ነው የቀሩ። ሌላውን በሚገባ ተመቶ ተመልሷል ማለት ነው። ይሄ ነው ያለው ነገር እንግዲህ በሰሞኑ ያለው ያው ካሁን በፊት በተለያዩ ሚዲያዎች ስለተገለጸ እዚያን ያህል ዝርዝሩ አያስፈልግም ብዬ ስላሰብኩ ነው።
ጥሩ፣ እንግዲህ ከሰሞኑ የተማረኩት የአገዛዙ ሰራዊት አባላት በተለይም የአማራውን ተወላጅ ከወረዳ እስከ ክልል የተደገሰለትን ጥፋት እንደተናገሩ ሰምተናልና ጎን ለጎን ደግሞ የነዚህ ወይም ያልተያዙት በሌላ ከህዝብ ሰርገው በመግባት ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ወገኖቻችን እንደ ተጨፈጨፉ የደረሱን መረጃዎች እዚያው ከወለጋ ከእናንተ አግኝተናልና እንዲሁ ምንን ያመለክታል? ከባለፈው ከ7 ዓመቱ ምን የተለየ ያደርገዋል ሰሞኑን በወለጋ ምድር?
ያው ምናልባት የተለየ የሚያደርገው እኛ ዛሬ ተደራጅተን መከላከል ላይ ስላለን ካሁን በፊት ቅድም እንዳልኩት ካሁን በፊት በለመደው መልኩ አልሆነለትም፣ ጭፍጨፋውም ዝርፊያውም ማለት ነው። ካልሆነ በስተቀር አማራን ከወለጋ ምድር ለማጥፋት የሚደረገውን እቅድ ነው። ዛሬም ያንን እቅድ ይዘው ነው የመጡት። ከዛ የተለየ የለም። በዚህ ሁኔታ ያው በውጊያው የተማረኩ በርካታ የአገዛዙ ሰራዊቶች ያው እንደተናገሩት ያው የምናውቀው ነው፣ በሚዲያ የሚገለጸው ነው። ሁልጊዜም አማራ የሚባል ብሔር ከኦሮሚያ ክልል ነቅሎ መውጣት አለበት። ስለዚህ እሱን ስራ ነው አስቀጥለው ያሉት። እሱን ደግሞ ቀጣይ ምን እንደሚሆን እያንዳንዱ አድርሰውናል ማለት ነው፣ ነግረውናል ማለት ነው የተማረኩት። እሱም መውጣት አለበት። አማራ መውጣት የማይፈልግ ከሆነ ዛሬ ይሄንን ክረምቱን እንትን አድርገን ምክንያት አድርገን በዚህ ክረምት አሁን already በቆሎ በጣም እንደሚመረትበት አካባቢ እንደሆነ ይታወቃል። ይሄንን ከዘራ በኋላ ብዙ ወጪ አውጥቶ ዘርቷል፣ እሰየው። ከዚህ በኋላ ግን አሁን እንዲወጣ የማድረጉን ስራ እንሰራለን የሚል ከክልሉ ፕሬዝዳንት ከአቶ ሽመልስ አብዲሳ ቀጥታ ትዕዛዝ እንደተሰጠ አጠቃላይ የኦህዴድ አመራር ይሄንን አቅጣጫ እና ይሄን ስምሪት ተቀብሎ እየተንቀሳቀሰ እንዳለ አስረድተውናል ማለት ነው። ስለዚህ የአማራን የመጨፍጨፉ የመዝረፉ ቀጣይ ስራቸው እንደሆነ በአጽንኦት ትዕዛዝ እንደሰጡ ነው እየተነገረን ከተማረኩት የአገዛዝ ሰራዊቶች ማለት ነው። ንጹሃንን በተመለከተ ያው ነው፣ ምንም የተለየ ነገር የለውም። አማራ መውጣት አለበት፣ መጨፍጨፍ አለበት ነው። ከዛ ውጭ እኛም ለመከላከል ይሄ እንደሚሆን ቀድመንም ስለምናውቅ በተለያየ መንገድ መረጃ ስለሚደርሰን ያው እንደራጅ፣ ሌላው አካባቢ የአማራ ወገን እየተደራጀ ራሱን እየተከላከለ የህልውናችንን በመሰረታዊነት ሌላውም አካባቢ ትግል የወለጋና የመተከልን ጭፍጨፋ ምክንያት አድርጎ የተነሳ ነው። ስለዚህ እኛም ከእኛን ምክንያት አድርጎ የተነሳውን ትግል በመላው አማራ እኛም አንድ ክንፍ ሆነን እናገለግላለን ወይም ደግሞ የትግሉ አንድ አቅም እንሆናለን ብለን ስለሆነ አንድ እቅዳችንም እሱን በተመለከተ ያው ህዝባችን አጠቃላይ ያውቃል። ከአጠቃላይ ከኦሮሚያ ምድር እንዲወጣ ነው የተፈለገው ማለት ነው። ስለዚህ እሱን ደግሞ እንደማይቻል ያው እያሳየን ነው፣ እየሞከርን ነው ያለነው። እንግዲህ ሁሉም ሰው አሁንም ግን ጭፍጨፋዎች እንዳላቆሙ በተለይ የኛ አደረጃጀት ባልደረሰበት አካባቢ ጭፍጨፋው እንደቀጠለ ነው። አሁንም ከተሞች ላይ በተለይ ደግሞ ትልቅ ከተሞች ላይ እኛ አልደረስንባቸው አካባቢዎች ላይ በነጋዴዎች ላይ አማራ ተወላጅ ሆኖ በነጋዴዎች እና እንደዚህ በባለ ሀብቶች፣ በአማራ ባለ ሀብቶች፣ በአማራ ተወላጆች ላይ የሚደርሰው ከፍተኛ ግፍ ነው እየደረሰ ያለው። ስለዚህ ከዛው የቀጠለ ነው ማለት ነው። ያው አማራን ከዛ ምድር የማውጣት ከዚህ ከወለጋ ምድር የማውጣት ፕሮጀክት ነው እየተሰራ ያለው። እሱ እንደቀጠሉበት ናቸው ማለት ነው።
አመሰግናለሁ አርበኛ ንጉሴ። እንደው ቀጣዩ ጥያቄ እንደ ወለጋ ክፍለ ሀገር የወለጋ ክፍለ ሀገር ፋኖ ወይም ቢዛሞ በይፋ ወደ ትጥቅ ትግል ገብቷል። በሌሎች የኦሮሚያ ክልል አካባቢዎች ግን ከአሁን በፊት ግብር ይሰበሰብ የነበረው በንግድ ባንክ እንደሆነ መረጃዎች ሲጠቁሙ ነበረ። አሁን ግን ስንቄ ባንክ በሚል ንግድ ባንክ ትተው ወደ ስንቄ ባንክ እንደዞሩ ሰምተናልና ምን የተለየ ሴራ ያሴሩ ይሆን? እንደው ምናልባት አማራውን ጠራርጎ የማስወጣትና የማደት ስራ ይሆን? እንደው እዚህ ጋር በተያያዘም ደግሞ ከሰሞኑ በእነሱ ልሳን በኩል የወለጋ ክፍለ ሀገር ፋኖ ከጃንመሮ ፋኖ ጋር ጥምረት ወይም ውህደት ፈጠረ የሚል አሉባልታ እየተናፈሰ ይገኛል። እንደው ስለዚህ የምትለው ነገር ይኖረ የመጨረሻ ጥያቄ ነው።
መልካም እሺ። ከሲንቄ ባንክ እና ከንግድ ባንክ ጋር ተያይዞ የተነሳው ጥያቄ እርግጥ ነው ያው የኛም የአማራውም ሌላውም የኦሮሞ ማህበረሰብ ባለሀብት አጠቃላይ ህዝቡ በንግድ ባንክ እንደሚከፍል ይታወቃል ግብሩን። ነገር ግን አሁን ከዛሬ 4 ዓመት አካባቢ ጀምሮ እያለማመዱ ዘንድሮ በሁሉም አጠቃላይ ወደ ሲንቄ ባንክ ገቢ እንዲያደርግ ነው የግብሩን እንትን የተባለና አስገዳጅ እንትን የወጣው ማለት ነው። በተለይ ያው ብልጽግና የሚያስተዳድርበት አካባቢ ማለት ነው። እዛ ጋር ተያይዞ አሁን ለምን ወደ ሲንቄ ባንክ እንትን እንዳለ ያው ይታወቃል። ሲንቄ ባንክ ማለት በጽንፈኛ ኦሮሞ ኃይሎች የተመሰረተ ባንክ ነው። በተለይ እነዚህ ለአማራውም በዋናነት ጠልተው አስጠልተው የተለያየ ትርክት ለአማራው ሰጥተው አማራው በተለያየ መንገድ እንዲፈናቀል እንዲወገድ ከተለያዩ በተለይ ከኦሮሚያ ከተለያዩ ኦሮሚያ እና ከአዲስ አበባ አካባቢ ተፈናቅሎ እንዲሳደድ በሚደረግበት ሰዓት ስፖንሰር የሚሆነው አንዱ ስንቄ ባንክ እንደሆነ ያው ይታወቃል። ካሁን በፊትም እንደዛ አይነት እንትኖች አሉ። ከዛ ውጭ የጽንፈኞች የኦሮሞ ጽንፈኞች ባንክ እንደሆነም ይታወቃል። ስለዚህ አጠቃላይ resource ኡን በስንቄ ባንክ በኩል ካስገቡ የፈለጉትን ማድረግ እንደሚችሉ ነው። አሁን ንግድ ባንክ ላይ መሆኑ ትንሽ እዛ ንግድ ባንክ ላይ የተለያዩ የሀገሪቱ በሀገር ደረጃ ያሉት የእነዚህ ብሔር ብሔረሰብ የሚባሉት የተለያዩ ጎሳዎች በኃላፊነትም በአሰርም በ technical ም ስራ ላይ ውስጥ ላይ ከባንኩ ላይ ስለሚኖሩ እነሱ ተቃውሞ ሊያነሱባቸው ስለሚችሉ ሲንቄ ባንክ ግን ማናጀሩ እስከ ተራ ሰራተኛው እስከ ጽዳት ድረስ የኦሮሞን ተወላጆች ያካትተው ማለት ነው። በስራ ቅጥራቸውም እንደዚህ ነው። ስለዚህ አጠቃላይ መጀመሪያ ከምስረታውም አጠቃላይ ለኦሮሞማ መስፋፋት አንድ የፋይናንስ ምንጭ የ resource ምንጭ ይሆናል ተብሎ ታስቦ የተመሰረተ የፋይናንስ ተቋም እንደሆነ ይታወቃል ማለት ነው። ስለዚህ የሚያደርግ ምንም አይገርመንም፣ እናውቀዋለን።